እንዴት እንዴት ነው የሚያደርጋት? ነርስ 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 ነርስዬ ያዟት ያዟት ያዟት፣ ተሸክማችሁ አስገቧት። ለ3 ቀን መርፌ ውጊያት፣ የእንቅልፉን እንዳትነሳ ነግሬሻለሁ። ነርስ ውጊያት። በኋላ አብዶቹ ያብዳሉ። ተናግሬያለሁ። እኔ የምለው ታክሲ ሹፌሮች በሙላ አገቡ እንዴ? እነዛ ሸከሶች ጋቢና የሚቀመጡት ሁሌ አብረው የሚሰሩት አላያቸውም፣ የሉም። የምር ስማ ምርጥ ጊዜ ነበር እኮ። በቃ እንደዚህ ያደርጋል እጅ ምናምን ያንን የሚነደው ምናምን ፍሬቻ ሲያበራ ይላል ምናምን ማርሽ እንትን ሲያስገባ አንድ እጁ ሄዶ ምናምን በመስታወት ይወጣል ምናምን። ጸዴ ነበር፣ show ነበረ። ሙዚቃ ድብላቅ ይደረግ ነበር ምናምን ጸዴ እንዴ ድክም ያለች መኪና አልሄድ ያለች መኪና ራሱ እነሱ ሲኖሩ ሸመጥጠዋለች፣ አይገልጹም። አሪፍ ጊዜ ነበር የምር። አንረሳህም ሮባ፣ እንዴት እንረሳሃለን? ሰይፉ ላይ ባቀርብም እናስታውሳለን። ሰይፉ ግን የምር እየሄድክ የምር እየሄድክ እንዴ እች ሀገር ከያን ያጣች ተዋን ያታነ አንተ ሙዚቀኛ ይዘህ የምትመጣው የምር እየሄድክ በቃ ይሄማ ታደለ ሮባ እናንተ ቤት ውስጥ ቁጭ ብላችሁ እያወራችሁ ሮባ የሆነ እልፍ ሲል ምናምን ውሃውን እየጠጣ አይተው እባክህ እስኪ ልጅ የሆነ ነገር ስጠው አንተ show ላይ የሆነች ነገር ይግባ ቀዘፈን እስከሚወጣ ምናምን ሲል እሺ በቃ ብለህ ጠርተህ እኛም ቀን ይወጣልናል። እንዲህ ሚዲያው ላይ ያለ ሰው እንተዋወቃለን ምናምን ቤተሰብ እንሆንና እንቆጣጠረዋለን እየሄድክ።
እንግዲህ ለዛሬ ያሰናዳንላችሁ ዜና ይህን ይመስል ነበር። ዜናችንን ከመጨረሳችን በፊት የቢዝነስ መረጃ ሊነግረን በቀጥታ መስመር ላይ ይገኛል። ቀጥል ቀጥል፣ እያዳመጥንህ ነው።
Hello hello፣ እንዴት ዋላችሁ ተመልካቾቻችን? ያ ዛሬ ገበያው እንግዲህ እንደተመለከትነው ተዛዝረ እንዳየነው ከሆነ ባህር ዳር ሩብ 15 ብር ሆኗል። በጣም ረክሷል፣ ደስ ይላል። ትንሽ የጉራጌ ጫትና እንትን ቆቦ ተወድ ማነው ይቅርታ፣ ሽንኩርት ጥንቡን ጥሏል። በጣም ሽንኩርት ጥንቡን ጥሏል። 15 ብር እየተሸጠ ነው ሽንኩርት። ማኛ ጤፍ 3500 ብር ነው። ሌላ እንትን ደቃቅ ሽንኩርት የሚገርም ደቀቅ ያለ ሽንኩርት አለ። እሱ 12 ብር ከ50 እየተሸጠ ነው።
ይኸውልህ 5 ኪሎ አምጣልኝ ለእኔ ባለ 15 ብሩ።
እንዴ ዝናሽን እንደውም በዛው ጠይቃት። ባለ 15ቱን ልግዛልሽ ወይስ 12 ከ50 የትኛው ይሻልሻል? ደቀቅ ይላል ያኛው በላል።
ኧረ እሷን ተዋት፣ ለዝናሽ ይላል ተዋት እሷን።
ችግር የለውም እባክህ፣ ችግር የለውም ልካኛል።
አስችሎ ይሆን አስችሎ። እኔም ድሮ ነቅስ ነበር እኮ የምር። ሙያዬን የተውኩት የሆነ ጊዜ ቢራቢሮ ነቅሰኛለች እኛ ጉል ቦታ እና እሱን እየነቀስኩ እየነቀስኩ ለካ እኔ mood ውስጥ ነኝ። ስንጨርስ የወባ ትንኝ ሆኗል። አንዳንድ ሬስቶራንቶች ግን እየሄዳችሁ የምር እየሄዳችሁ የዚህ ቲክቶክ ላይ ጡት ከሚያሳዩን ምንም የማትሻሉ ናችሁ እንዴ። አስተናጋጆቹ ምንድን ነው የምታለብሷቸው? አጭር ቀሚስ በቃ እንዴ። ምግባችሁን ጥሩ አድርጉት እስቲ። መስተንግዷችሁን ቤቱን ጸዳ አድርጎ ጸዳ አድርጋችሁ ያዙት። ለምንድን ነው በእነሱ ገላ ተታለን መተን ቁጭ ብለን ስንጠጣ እንድንውል የምታደርጉን? ተሳክቶላችኋል ግን እኮ ግን አይሆንም፣ እንደዚህ መሆኑ አይሆንም። ሰው ከቤተሰቡ ጋር ይመጣል እንዴ። እኔ ከቤተሰቦቼ ጋር ገብቼ በቃ እንዲሁ እንዳቀረቀርኩ ካየው ሻፉ ይላል ነው የሚሉት። እንዲሁ እንዳቀረቀርኩ ቤተሰቦቼ እንዲሁ አንድ ቦታ ተቀምጠን ንፍቅ ብለውኝ አይናቸውን እንኳን ሳላይ ወጣ። ይህን አስተካክሎ የምር አልብሷቸው በትክክል። ደግሞ አልብሷቸው በትክክል ስንል ቡልጋጫ በግራጫ እንዳታለብሷቸው።
ኧረ እየሄዳችሁ እየሄዳችሁ የምር አሁን እንትን ነው ልደቷን እያከበረች ነው ብላችሁ ልታሟት ነው። እንደው ባላቃት ይገርመኝ ነበር። የ20 ዓመት ሆኗት ነው በትዳር ልጅ ይዟ እንደዚህ እያከበረች ያለችው በደስታ። ወይኑን አታዩም እንዴ ከጎን? እድሜዋስ ቢሆን ምን ችግር አለው ብትዋሽ? የሴት ልጅ እድሜ እንደሆነ ቀብር ላይ ብቻ ነው እውነተኛውን የምንሰማው። Wow wow፣ ደስ ይላል። 1 ሚሊዮን ዲያስፖራ ሊገባ ነው። ደስ ይላል። እና ይህን ተመልክቶ ቲክቶክ ላይ እንትን እያላችሁ ነው ወንዶች፣ በቃ ሴቱ እንዲጀመረ ሴቱ እየተቀባባ ነው ምናምን፣ አሪፍ ነው። ጥሩ ቪዲዮ እየሰራች ነው። ግን እየሄዳችሁ እንዴ 1 ሚሊዮን ወንድ ይግባ እኮ አይደለም የተባለው፣ ሴትም አለ። ስለዚህ እዚህ ከምታወራ እንዳይመሽብህ እየሄድክ አንተም ተዘጋጅ፣ ጂም ግባ ምናምን፣ ቦርጭን አጥፋ፣ pack በ pack ኡን ምናምን። የኔ እንኳን አይጠፋም። እናንተ እድላችሁ ሞክሩ።
እኔ ሁል ጊዜም ትላልቅ ሰው ስተባበር በቃ የሆነ ነገር ያደርጉኛል። ያው እጄን ሰበሩኝ። የሆኑ ትልቅ ሰውዬ ናቸው አስቆሙኝና የኔ ልጅ እዚህ አካባቢ ጥሩ ምግብ ቤት የሚባል ካለ ሲጠቁመኝ፣ ከዛ እኔም ትንሽ አሰባረኩና የሰፈራችን ምግብ ቤት መጣል። ለምን አሮን አይበሉም ጋሽ አልኳቸው። ከዛ በያዙት እንትን ዱላ እጄን ሰበሩኝ። ቅጥቅጥ ነው ያደረጉኝ። እኔ ላይ ነው የምታሾፈው። አሮን እኮ አሪፍ ምግብ ቤት ነው። አጭር ሹፌሮች ግን እየሄዳችሁ የምር እንዴ ወንበሩን አስጠጉት፣ እመኑ በቃ አትደርሱም እንዴ። በቃ ፍሬን ፍሬ ሲሆን ነዳጅ መስጫውን በደንብ የምትረግጡበት ቦታ ድረስ አስጠጉት ወንበሩ። ሲወርዱ አስተውላቸዋል። ጫማቸው እንደዚህ ጥፍ ትላለች ጫፍ ላይ እና ባሌት ዳንስ እየደነሱ የሚነዳት ነው ይመስል። የምር ይገርመኛል። የሆነ ጊዜማ እንደውም እኔ ስገባ ታክሲ ውስጥ ጋቢና ብድግ አለ ሾፌሩ እንዲቆሙ እንዲህ ማለት በእግዜር ኧረ በእግዜር ቁጭ በልናል። አይ ጉድጓድ እኮ እያየሁ ነን፣ እስቲ ይታያል አለ። ልክ እንደ ሴት ልጅ ግርዛት መቆም ያለብህ ባህል አለ። የታክሲ ጠይቆ የለኝም ብለው በእግሩ የኳተነን ሰውዬ ልክ ሲሞት ጠብቀህ የሬሳ ሳጥን መኪና የሚወስድ ትኮናተርለታለህ። ብዙ ሺህ ብር አወጥተህ መኝታ አጣሁ ብሎ የፍራሽ መግዣ ስጠኝ እየበረደኝ ነው ብርድ ልብስ ብሎ እምቢ ያልከውን ሰውዬ ሲሞት ጠብቀህ የአስራ ምናምን ሺህ ብር ሳጥን አንተ እኔ ነኝ ሳጥኑ የምችለው ትላለህ። ቡራ ጋራዩ እዩልኝ እኮ ስጋ አምሮት እያለ እንብላ ያላልከውን ሰውዬ በሬ ታርድለታል። በሬ አርደ ምናምን። አረ እየሄዳችሁ አይቀና እሱ ከዚህ በኋላ የጠየቀው እኮ ስሞት አድርጉልኝ አልነበረም። በቁሙ ብታደርጉ ምን ችግር አለ?
ጀበናውን ሰበርኩ ዛሬ። አሜን። ከሰሉ ራሱ እንዳይቀጣጠል ከሰሉ ላይ እሳት ጨምር። አሜን።
አሜን ያሉት የምር አልሰሙም ማለት።
አሁን mother ምሳ ስጠይቃት ምን እንደምትለኝ ስሙ።
የምር እየሄድክ እኔ አንተን በሆነ ይሄን ቪዲዮ አለቅም። የምር shame ይይዘኛል እንዴ። እንደዚህ ሱናሚ የመታው ከተማ መስሎ አናት ቁጭ ብለህ አሁንም mother ን ምሳ ትጠይቃለህ? ኧረ እየሄድክ።
ስም ማን ነው?
ሳሚ።
ገበጣ ይመቻል። ጉድጓዱ ከኔ ነው።
እየሄድሽ እየሄድሽ እንዴ ገበጣ ሞል ነው እንዴ? ይኸውልህ የእኔ ወንድም ጨዋታው ጥሩ ነው፣ የባህላዊ ጨዋታ ነው እና እንትን ጠጠር በዛ አድርገህ ያዝ። በሁለት ጠጠር ብቻ እንትን game ኡ አይቻልም፣ ህግ አለው አሉ።
ከዚህ surgery በፊት ምናምን ነገር ያለውን ሳይ በጣም ነው በቃ እኔ ምን ሆኜ ነው እስከዛሬ ያላሰራሁት ምናምን ነገር።
አረ እየሄድሽ እየሄድሽ እንዴ ምንድን ነው ያደረጉሽ? እንዴ ማለት እኮ ለባጃጅ የነትሬ ጋቢና አምጥቶ መቅጠም ማለት ነው። እንዴ ምንድን ነው? ለዚህም ብር አስከፈሉሽ አይደል? የምር አንቺ ነሽ ሰነፏ። እንዴ የሆነ 10 ሰራተኛ ብታመጪ ታታሪዎቹን መርጠሽ ነደፍ ነደፍ አድርጉኝ ብታያቸው የምር ከዚህ በላይ ቁፋ ያደረጉሽም እንዴ።
ድንግሉስ ነበረኝ የሚወስደው ሰው ጠፋ እንጂ።
እየሄድሽ እንዳይመሽብሽ ትሰክሳለች። እንዴ ወንድ ልጅ ይኸውልሽ መሬትን እንኳን መሬትን በበረሃ ቆፍሮ ስንት ስንት ሜትር ቆፍሮ ነዳጅ የሚያወጣ ወንድ ልጅ ነው። አይደለም አልጋ ላይ ሊከብደው ይቅርና ማለት ነው። የሚወስድ ጠፋ ትላለች። ወይ ደግሞ አይስላንድ ነው እንደ የምትኖሪው በረዶ ይዞ እንዳይሆን። አይስላንድ ደግሞ የት ነው እንዳትሉኝ እኔ አላውቅም። በጣም እያማረኝ ያለው ነገር ሱቅ ነው። የሆነ ነገር ልገዛ 100 ብር ይዤ ሄድና የምገዛውን ነገር ከሰጠኝ በኋላ ብሩን እሰጣለሁ። ከዛ ቆሜ እጠብቀዋለሁ ምናምን። ጭራሽ እሱ ሌላ ስራ ይዛል። መልስ ስጠኝ እንጂ ምናምን ስለው ፈገግ ይልና ችላል እኮ ይለኛል። ምኑ ነው የምችለው?
የአየሩ ጸባይ ደመና ሆኖ።
አረ እየሄድሽ እየሄድሽ ምንድን ነው ያደረጉሽ? ምንድን ነው ይሄ? ሜካፕ አይደለም፣ ይሄ decor ነው። የምር የሆነች LED light ነገር ቢጨመርብሽ የሱማሌ ፋይፈል ነው እኮ የምትመስይው። እንዴ እንዴ እንዴ! እኔ በቃ አንድ የተመቸኝ ነገር ቸርኬሽ ነው። ቸርኬ ጸዴ ነው እንጂ ጎማውን ጥሩ ቀለም አልቀቡልሽም። የዝናብ መከላከያ ራሱ እዚህ ላይ የተከሉሽ ጥሩ አይደለም እንዴ። ሰይፊያቸው።
ገላውን በቀዝቃዛ ውሃ መታጠብ የሚፈራ ወንድ እኮ ነው ሴት ማማረጥ የሚፈልገው።
በቀዝቃዛ ውሃ የማንታጠበው ከወዲሁ መጠበሱ እንልመድ ብለን ነው። በሙቅ ውሃ እኮ የምንላጠው እኛ። እንዴ ሲቀጥል ደግሞ የራስሽን የህይወት ታሪክ እናቅባችኋለን እኮ ሴቶች። እራሳችሁ ላይ ሲደርስ ነው እዚህ ቲክቶክ ላይ መታችሁ ቡፍ የምትሉት። እንዴ በቃ አልፈለገሽም፣ ሌላ መረጠ። መብት እኮ ነው። ምክንያቱም አዳም እንዳይደብረው ሔዋን ተፈጠረች። ይሄ ልጅ ከአንቺ ጋር ሆኖ ከደበረው ልክ አይመጣም። ገብቶሻል? ደበረዋ። አዳም ደግሞ እንዲደበር አይፈለግም። እንዲደበር እንዲህ እችን ታህል እንዲደበር አይፈለግም።
ምነው ጓደኛዬ ያዘንክ ትመስላለህ?
እንዴት አላዝን፣ እንዴት አላዝን? እንደዚህ ሙሴ የከፈለው ባህር መስለህ እኔ ስላሳዘንከኝ ነው። ግን ሙሉ ሙልጭ አድርግና ተላጭ። የምር የምን አለማመን ነው? እመን በቃ ከዚህ በኋላ ጸጉርህ ዘመድ አይሆንህም።
እውነቴን ነው የምልህ። እኔ ምን እስከሚሆን ነው የምጠብቀው? እኔ ራሱ ትንሽ ገፋ አድርግ ብዬ ነው እንጂ ሙልጭ ነው የማደርገው። ግን የምር confidence ደስ ይላል።
ሆይ ሰላም ናችሁ? እንዴት ናችሁ?
እንዴ ንጉስ ሆይ፣ እንዴ እኮ ንጉሳችን ነው እኮ፣ ንጉሳችን እንደዚህ ሆነ። እንዴት ላይ ነው አልፎ ነው መሆን ያለበት። አይ እዚህ ሀገር ግን እዚህ ሀገር የተማረ አትወዱም። አስጨለላችሁ። የስራችሁን ይስጣችሁ። ጨለለ። አሁን ይሄ አሁን ቢመራንም ምንድን ነው አሁን 1000 ዓመት ንገስ ነው የምንለው? እግዜር
እና እንዴት ነው ዋጋ የማይኖረው? እኔ ደግሞ ዋጋ የለውም የምለው ከምን አንጻር ነው? ከምን አንጻር ነው? አሁን ብዙ ጊዜ virginity አካል ላይ ምናምን እንዳትጠብቁ። እኔ የማስበው አእምሮ ውስጥ ነው virginity።
ልክ እኮ ነሽ አይነት ልክ ነሽ። ግን ደሙስ ደም ነዋ የምንፈልገው እኛ ደም እንፈልጋለን። ድንግል ከተባለ ደም እንፈልጋለን። በቪንቶ አንተካው እንግዲህ እንደ ፊልም ነዋ ደግሞ እሱ የሚሆነው። አይምሮ ላይ ነው ላልሽው ደግሞ እሱን ካልሽ እንፈንክት መፈናከት እንጀምር ወንጀል ነው እሱ ደግሞ ወንጀል ነው የሚሆነው። ገብቶሻል? አይምሮ ውስጥም ከሆነ ግዴታ ደም ማየት ስላለብን እንፈነክታለን።
ቀበሌ ግን የምትሰሩ ሰዎች እየሄዳችሁ በተለይ መታወቂያ አካባቢ እየሄዳችሁ እንዴ አሁንማ በጣም አብዝታችሁታል። ስም ራሳችን ጽፈን ነው የምንሰጣችሁ ምናምን። ደግሞ ዝግመታቸው በስማም ስማችንን ኮምፒውተር ላይ ለመጻፍ እጇን ላይ ታደርገውና ከፓራሹት የሚወርድ ነው የሚመስለው ዝግመቱ እንደዚህ ጠቅ ታደርግና ትልና ደግሞ ታየዋለች። ሌላ ልጽፍ አንድ ወደ ላይ እንዴ ምን ሰው ጠቅጠቅ አድርጉት። እንደ መጀመሪያ ልጅ አሳሱለት። ምንድን ነው ኮምፒውተር ነው ስሩበት። ጠቅጠቅ አድርጉ። እንዴ አትፍሩ። እኔ የምለው ሳሮን ለምንድን ነው እንደዚህ መነጋገሪያ የምትሆኙ? ከመጋረጃ ጀርባ የሚደረግን ነገር ፊት ለፊት ይፋ አውጥተሽ ለምንድን ነው ሰው አፍ ውስጥ የምትገቢው? ለምን?
እኔ እንጃ፣ እኔ በቃ ስላመመኝ ነው።
ውይ፣ አለመለከፍ ነው አለመያዝ። ይሄ 337777 አንዴ ብትገቢ በቃ ውልቅ ይል ነበር።
ማንቸስተር ተሸንፎ መከራ እያየሁ ነው።
ውይ የኔ እህት የሊቨርፑል መረብ መስለሽው ነው ይሄኔ። አይ አይ አቻ ለማድረግ እኮ ነው ስታፍ ታፍ የሚል። እኔ ወንድም በቃ አንዴ ሆኗል እኮ በቃ ምንም ማድረግ አንችልም። ምን ማድረግ እንችላለን? እሷንን መከራዋን አታሳይ።
ጠየፉኖ ይታያል ከሚሴ።
ያልተሸፋፈነ ምን ያደርጋል ደሴ ነበር እዚህ ጋር መቀጠል።
ምንድን ነው እንደዚህ ሽግልጥልጥ ማለት እንዴ? አረ የምትሰሩትን እያወቃችሁ አንዳንድ ሴቶች ግን ትገርሙኛላችሁ። የሆነች ወፍራም ትመጣለች፣ የዝሆን ሆድ የሚያክል ወገብ ይዛ ትመጣና ወገባ ነው እንጂ እህል አልቀመሰው በልልኛ የሚለውን እንትን ዘፈን አረ እየሄዳችሁ